አዲስ አበባ የነበራት የተፈጥሮ ሀብት ከጊዜ ወደ ጊዜ እየተመናመነ ቢመጣም ሚዛኗን ለመመለስ ለ3 ተከታታይ ዓመታት የተሰሩ የአረንጓዴ አሻራ መርሃ ግብር ስራዎች ተስፋ ሰጪ ለውጦችን ያሳዩ መሆናቸው ይነገራል። ይህም ችግኝ በመትከል ከተማዋን አረንጓዴ ማላበስና በጤናማ አየር እንድትከበብ ከማድረግ አልፎ በሚተከሉ የፍራፍሬ ዛፎች የነዋሪዎቿን የምግብ ዋስትናም ለማረጋገጥ አንዱ መንገድ ሆኗል።
ተለውጧል። ለውጡ ማለት በዚህ በአረንጓዴ ፓርክ ሁሉም ተደራጅቶ ቢሰራ ግማሹ ለምግብ፣ ግማሹ ለአየር፣ ግማሹ ለካርቦን ዳይኦክሳይድ የሚያድን አገር ሆኖ አዲስ አበባ አዲስ አገር ሆናለች ብዬ አስባለሁ።
እኛ ይህን ተክል ባንተክለው ኑሮ የሚመጣው ትውልድ ምን እንደሆነ አያውቀውም። ግን እኛ አሁን ከዚህ ከመሰረቱ መጀመሪያ ላይ እየተከል ምናምን ካሳየናቸው ያ ታናናሾቻችን እነሱ ያሉ እነሱም ለትውልድ ለትውልድ ያስተላልፋሉ። ስለዚህ የኔ እዚህ ጋር መትከሌ በጣም አስተዋጽኦ አለው ብዬ አስባለሁ።
በከተማ ደረጃ በዘንድሮ የአረንጓዴ አሻራ መርሃ ግብርም ከ7.4 ሚሊዮን በላይ ችግኞች ለመትከል የታቀደ ሲሆን በአዲስ አበባ የአረንጓዴ አሻራ መርሃ ግብርም ማስጀመሪያ ተከናውኗል። በዘንድሮ መርሃ ግብር ከሚተከሉት ውስጥም 1.4 ሚሊዮን የሚሆነው ወይም 20% ያህሉ ለምግብነት የሚውል የፍራፍሬ ዝርያ መሆኑም ነው የተገለጸው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማዋ የተበከለውን አየር በማስተካከልና ወንዞችን ጽዱ በማድረግ ለነዋሪዎች ምቹ አካባቢን በመፍጠር ረገድ መርሃ ግብሩ አግዟልም ብለዋል።
እየገነባን ያለነው አረንጓዴ ልማት ሕዝባችንን ከድህነት ለማውጣት ለሀገራችን አጠቃላይ የኢኮኖሚ እድገት ምትክ የለሽ ሚና ይጫወታል። ከተማችንን ከማስዋብ ያለፈ የተበከሉ ወንዞችን ደህንነት በማስጠበቅ በአረንጓዴ ውበት ያሸበረቁ የሕዝብ መዝናኛዎችን በጥቅሉ ከተማችንን ለነዋሪዎቿ ምቹ የማድረግ ዓላማውን እያሳካ ነው ማለት ይቻላል።
ከተማው ውበት ያለው ከተማ እንዲሆን በተለይም ደግሞ ባለፉት 4 ዓመታት የጀመርነው ከተማውን አረንጓዴ የማድረግ ስራ ውጤታማ እንዲሆን በምትሰሩት ስራ የከተማችን ውበት ተቀይሯል። ስለሆነም በከተማችን የተጀመረው ይሄ ከተማውን የማስዋብ ለሕዝቦቿ የተመቸች ከተማ የማድረግ እውነትም የአፍሪካ ዋና ከተማ ለማድረግ የሚደረገው ጥረት ተጀምሮ የሚቆም ሳይሆን ተጠናክሮ የሚቀጥል እንደሚሆን ተስፋ አደርጋለሁ።
በአዲስ አበባ ከተማ ደረጃ ችግኞችን ለመትከል ከተያዘው እቅድ በላይ ለማከናወን የሚደረገው ጥረት አበረታች ነው ያሉት የግብርና ሚኒስትሩ ኡመር ሁሴን ከቁጥር ባለፈ ግን ጥራት ላይ ትኩረት ማድረግ የሚያስፈልግ በመሆኑ ቀጣይ ስራው ይህ ሊሆን እንደሚገባም ነው የተናገሩት።
ብዙ ልምዶች ተገኝተዋል በዚህ ጉዞ ውስጥ። ለወደፊቱ ግን ትኩረት ብናደርግ ጥሩ የሚሆነው ደግሞ ከስራው ሙያ አንጻር አንደኛ ጥራት ላይ ትኩረት ማድረግ፣ ሁለተኛ ደግሞ እዚህ ላይ የሚሰሩ ተቋማትን የማጠናከር በቴክኖሎጂ equip ማድረግ፣ በተለይ አዲስ አበባ ለዚህ የታደለ ነው። እሱን ማጠናከር ስራ መስራት አለብን። ዛሬ ሰርተን ዛሬ ላይ ከፍለን ይችላል። ለትውልድ አንድን አሻራ ማስቀመጥ ዛሬ ላይ አይታይምና እንደዛ አይነት ራቅ ያለ እይታ ያስፈልጋል።
ባለፉት 3 ዓመታት ውስጥ 30 ሚሊዮን የሚሆኑ ችግኞች ተተክለዋል የተባለው። ባለፉት ዓመታት በከተማዋ ከተተከሉ ችግኞች 80% ያህሉ መጽደቃቸውም ነው።